ሰላም ጤና ይስጥልኝ፣ እንዴት ናችሁ? ስለ አንድ ስላስገረመኝ አትክልት ነግራችኋለሁ። በእርግጥ አትክልት አለመመገባችን ከሌሎች ጤናማ ያልሆኑ ነገሮችን በመመገብ ከሚመጡብን የጤና ችግሮች በላይ አትክልት ባለመመገባችን ብቻ የጤና ችግሮች እየገጠሙን እንደሆነ ጥናቶች ያመለክታሉ። ነገር ግን አንድ ሰው አይፈርድም፣ አንድ እንጨት አይነድም እንደሚባል አንድ ምግብን ብቻውን ሁሉን ነገር ያሟላልናል ወይም ደግሞ የአትክልት ፍላጎታችን ያሟላልናል ተብሎ አይታመንም። ይህም በመሆኑ አትክልቶችንም ስንመገብ የተለያየ ቀለም ካላቸው፣ የተለያየ አይነት ከሆኑ አትክልቶች መመገብ እንዳለብን ይታወቃል። ነገር ግን የዚህ አትክልት ሁኔታ ግን በጣም ገራሚ የሆኑ ይዘቶችን ያሉት ስለሆነ ከሌሎች አትክልቶች ለየት አድርጌ ለማየት ወድጃለሁ እና እናንተም ይህንን አትክልት ይዘቱ ምን እንደሆነ እንዲሁም ደግሞ ለጤናችን የሚጠቅመው ጥቅም ምን እንደሆነ በደንብ ብታውቁ ትጠቀሙበታላችሁ። እንዲሁም ደግሞ ሁሌም ከምግባችሁ ውስጥ የማይጠፋ አትክልት ይሆናል ብዬ ስላሰብኩ ይህንን ቪዲዮ አዘጋጅቼላችኋለሁ። እናም እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ከዚያ ባሻገር ደግሞ ይህንን የዩቲዩብ channel subscribe በማድረግ፣ like በማድረግ እንዲሁም ደግሞ share በማድረግ ቤተሰብ ሁኑ። ከዚያም ባሻገር ደግሞ ይህንን ቪዲዮ like ባደረጋችሁ፣ share ባደረጋችሁ ቁጥር ለብዙዎች እንዲደርስ ያገለግላልና ይህ ቀናነታችሁ ከወዲሁ እንዳይለይ ጠይቃችኋለሁ። አሁን ወደ ቪዲዮ እንሄዳለን። ስለዚህ አስገራሚ አትክልት እንነጋገራለን ማለት ነው። ይህ አስገራሚ አትክልት እንግዲህ ቀይ ስር ነው። ቀይ ስር በውስጡ የያዛቸው ነገሮች በዋናነት ከሌሎች አትክልቶች ለየት የሚያደርገው nitrate እና betalain ይዟል። በውስጡ የያዘው nitrate እና betalain ለጤናችን በጣም እጅግ ጠቃሚ የሆኑ ንጥረ ነገሮች ናቸው ማለት ነው። በተለይ ይህ betalain በጣም ብዙ effect አለው። በተለይ ደግሞ ለበሽታ መከሰት ምክንያት የሆኑ ወይም ደግሞ ሳናቃቸው ዝግ እያሉ እኛን እንድናረጅ የሚያደርጉ እንዲሁም ደግሞ ሌሎች ስር የሰደዱ በሽታዎች እንዲይዙን የሚያደርጉ ነገሮች ሁሉ ለማስወገድ የሚረዳ ነው። በዋናነት ይህ betalain የምንለው ንጥረ ነገር anti inflammatory effect ስላለው ይህ anti inflammatory effect ደግሞ መገጣጠሚያ ህመም በተደጋጋሚ የሚያጠቃን ሊሆን ይችላል። እንዲሁም ደግሞ የበሽታ የመከላከል አቅማችን ሁሉ እንዳይዳከም በማድረግ በጣም ጥሩ የሆነ ስራ ይሰራልናል። ቀይ ስር አብዛኛውን ጊዜ የምንመገበው ስሩን ወይም ደግሞ ግንዱን ቢሆንም ቅጠሉ ላይም ደግሞ ከግንዱም በተሻለ ሁኔታ የተሻለ ንጥረ ምግብ እንዳለ እንግዲህ ጥናቶች ያመለክታሉ ማለት ነው። ስለዚህ ቀይ ስር በምንመገብበት ጊዜ እነዚህን ጠቃሚ የሆኑ ለሰውነታችን እጅግ አስፈላጊ የሆኑ ማዕድኖች አብዛኛውን ጊዜ የሚገኙት ከቅጠሉ ላይ ስለሆነ ይህንን ቅጠሉንም የምግባችን አካል አድርገን ብንመገበው የተሻለ ተጠቃሚ እንሆናለን ማለት ነው። እንግዲህ ይህንን የቀይ ስር ከሌሎች ለየት የሚያደርጉት በዋናነት ሁለቱ ንጥረ ምግቦች ናቸው። Betalain የሚባለው ይህ ቀይ ስር ቀይ እንዲሆን ያደረገው ወይም ደግሞ ወደ ቢጫ እንዲሆን ያደረገው ንጥረ ምግብ ነው። ይህ በውሃ የሚሟሟ ንጥረ ምግብ ለሰውነታችን እጅግ አስፈላጊ ነው። ከዚያም ባሻገር በቀይ ስር ውስጥ ቁጥር የሚያዳግቱ በጣም ጠቃሚ የሆኑ ንጥረ ምግቦች፣ ቪታሚኖች አሉ፣ ሚኔራሎች አሉ። እንዲሁም ያው በተወሰነ መጠን ካርቦሃይድሬትም፣ ፕሮቲንም ቅባትም አለው። እነዚህ ደግሞ በጣም ለሰውነታችን እጅግ አስፈላጊ የሆኑ ናቸው። ቀይ ስር በጣም ከሚጠቅማቸው የጤና ጥቅሞች መካከል አንደኛው እንግዲህ ለደም ግፊት መቀነስ ይረዳል። እንግዲህ ለደም ግፊት መቀነስ የሚረዳው እንዴት ነው? በውስጡ nitrate አለው። ይህ nitrate ደግሞ ወደ nitric oxide ይቀየርና በደም ስሮቻችን ቀጫጭን ግድግዳዎች እንዲላሉ ወይም ደግሞ እንዲታዘዙ የማድረግ አቅም አለው። ይህም ደግሞ ግፊታቸው ከፍ ያሉ ሰዎች ግፊታቸው በተወሰነ መጠን እንዲስተካከልላቸው ይረዳል። የደም ስራችንም ጤናማነት እንዲሻሻል ያደርጋል ማለት ነው። ይህንን ተከትሎ እንግዲህ ከደም ስር ችግር ጋር ተያይዞ የሚመጡ ነገሮች ሁሉ አብረው እንደሚቀንሱ ነው እንግዲህ ጥናቶች ያመለከቱት። ሌላው ለጉበት ጤና እጅግ አስፈላጊ ነው ማለት ነው። ለጉበት ጤና በተለይ ደግሞ betalain የተባለው ንጥረ ምግብ ወይም ደግሞ ይሄ ቀይ ስርን ቀይ እንዲሆን ያደረገው ንጥረ ምግብ antioxidant effect ስላለው ጉበታችን ደግሞ ያው የ oxidation ስራን ወይም ደግሞ ቆሻሻን የማስወገድን ስራ ስለሚሰራ ይህም ደግሞ ጉበታችን በእጅጉ እናግዘዋለን ማለት ነው። ይህን ቀይ ስር አዘውትረን የምንመገብ ከሆነ ጉበታችን እናግዘዋለን ወይም ደግሞ የ oxidation ስራውን፣ ሰውነታችን ውስጥ ያሉ ኬሚካሎች ተረፈ ምርቶችን ከሰውነታችን በቀላሉ እንዲወጡ ይረዳናል ማለት ነው። ከዚያ በተረፈ ደግሞ ይህ ቀይ ስር አሁንም ደም ማነስን ለመከላከል ይረዳናል ማለት ነው። ይህ ቀይ ስር እንግዲህ በጣም ብዙ ቪታሚኖችን ይዟል፣ እንዲሁም ሚኔራሎችን ይዟል። ከነዚህ ሚኔራሎች ውስጥ iron ን ይዟል። ነገር ግን iron መጠኑ ይህን ያህል ከዚህ ግባ የሚባል ብዙ አይደለም፣ ወይም ደግሞ የደም መጠናችን ውስጥ ያለው iron እንዲጨምር የማድረግ አቅሙ ዝቅተኛ ነው። ነገር ግን ከዚያ ከ iron በተጨማሪ ቪታሚን ሲ ስላለው ይህ ቪታሚን ሲ ደግሞ ከእጽዋት የምናገኘው iron በቀላሉ absorb ተደርጎ ከአንጀታችን ወደ ደም ስራችን እንዲገባ ስለሚረዳ በዚህ ምክንያት የደም ማነስ እንዳይዘን፣ በተለይ ደግሞ ከብረት ማዕድን ጋር ተያይዞ የሚመጣው የደም ማነስ እንዳይዘን በእጅጉ ይረዳናል ማለት ነው። ከዚህ በተጨማሪ ደግሞ የሰውነት ክብደታችን ለመቆጣጠር ይረዳናል። ብዙ ጊዜ ችግር ከሚያስከትሉት የአመጋገብ ስርዓቶች መካከል በምግባችን ውስጥ በቂ ፋይበር አለመኖር ተከትሎ የሚመጡ የጤና ችግሮች በጣም ብዙ ናቸው። ግፊትንም ብንለው፣ ስኳርንም ብንለው፣ ውፍረትንም ብንለው ከዚህ ጋር በጣም የተያያዙ ናቸው። አብዛኞቻችን የፋይበር ፍላጎታችን ማሟላት አንችልም። ነገር ግን በዚህ በቀይ ስር ውስጥ ያለው ፋይበር እጅግ ከፍተኛ ስለሆነ ቀይ ስርን አዘውትረን የምንመገብ ከሆነ የፋይበር ችግራችን ይቀረፋል። ይህንን ተከትሎ ደግሞ እንግዲህ ለተላላፊ ላልሆኑ በሽታዎች ወይም ደግሞ ስር ለሰደዱ በሽታዎች የመያዝ እድላችን ይቀንሳል። እንዲሁም ደግሞ ፋይበር ያላቸው ምግቦች የመጥገብ ስሜትን ስለሚያመጡ ብዙ ምግብ እንዳንበላ ወይም ደግሞ የራብ ስሜታችን እንዲቀንስ ስለሚያደርግ የሰውነት ክብደታችን እንዳይጨምር ያደርጋል። እንዲሁም ደግሞ የሰውነት ክብደታችን ደግሞ ከፍተኛ ከሆነ ደግሞ የሰውነት ክብደታችን እንዲቀንስ ይረዳል ማለት ነው። ከዚህ በተጨማሪ ደግሞ ይህ ፋይበር ለአንጀት ጤንነትን በተለይ ደግሞ የ colon ወይም ደግሞ የትልቁ አንጀት ጤንነት ላይ እጅግ ከፍተኛ የሆነ ሚና ይጫወታል። ይህም የሆነበት ምክንያት በውስጡ ፋይበር ይዘት ስላለው፣ ይህ ሟሚ ፋይበር ደግሞ በውስጡ ከፍተኛ ውሃ ስለሚይዝ በአንጀታችን ውስጥ ድርቀት እንዳይከሰት ስለሚያደርግ በእጅጉ ለአንጀታችን ጤንነትም በከፍተኛ ሁኔታ ቀይ ስር ውስጥ ያለው የፋይበር ይዘት እጅግ ይጠቅመናል ማለት ነው። ከዚህ በተጨማሪ ደግሞ የሰውነት ጉልበትን ለመጨመር ያገለግላል ነው። የሰውነት ጉልበትን ለመጨመር በዋናነት የሚያገለግለው ከ nitric oxide ጋር ባለው በይዘቱ nitrate ስላለው፣ ይህ nitrate ደግሞ ወደ nitric oxide ስለሚቀየር፣ ይህ ደግሞ የደም ስሮቻችን በበቂ ሁኔታ እንዲሰፉ ስለሚረዳ፣ ይህንን በምንንቀሳቀስበት ጊዜ ወደሚንቀሳቀሰው አካላችን በበቂ ሁኔታ የደም ዝውውራችን ከፍ እንዲል ይረዳል። ያንን ተከትሎ እንግዲህ ከፍተኛ የሆነ የአካል ብቃት እንቅስቃሴ የምናደርግ ከሆነ፣ ከፍተኛ ውድድር ውስጥ የምንገባ ከሆነ የደም ዝውውራችን ጥሩ ስለሚያደርግ በዚህ ምክንያት አፈጻጸማችን ወይም ደግሞ ጉልበታችን ከፍ ያለ እንዲሆን ይረዳናል ማለት ነው። ሌላው የኮሌስትሮል መጠንን ለመቀነስም ይረዳል። ኮሌስትሮል በአብዛኛው የሚከሰተው ከ inflammation ጋር ቀጥተኛ የሆነ ግንኙነት ስላለው ይህ betalain የተባለው ንጥረ ነገር ደግሞ inflammation እንዳይከሰት ያደርጋል። ያንን ተከትሎ ደግሞ በሰውነታችን ወይም በደም ስራችን ውስጥ እየገባ የሚጠራቀም LDL ወይም ደግሞ ጤናማ ያልሆነው የኮሌስትሮል መጠን እንዲቀንስልን ይረዳል። ከዚህ ጋር ተያይዞ ደግሞ የልብ ጤንነታችን የተስተካከለና የተሻለ እንዲሆን ይረዳናል። በአጠቃላይ ቀይ ስርን ስናየው እንግዲህ ለሰውነታችን እጅግ ጠቃሚ ከሆኑ የአትክልት ዘሮች በአንደኝነት ሊጠቀስ የሚችል፣ በተለይ ደግሞ inflammation ን በመከላከል ረገድ አቻ የሌለው የአትክልት አይነት ነው ማለት ነው። ይህንን አትክልት በአጠቃላይ በምንመገብበት ጊዜ ለደም ማነስ የመጋለጥ እድላችን እንዲቀንስ ይረዳናል። እንዲሁም ደግሞ ለልብ ህመም የመጋለጥ እድላችን ይረዳናል። የግፊት መጠናችን እንዲቀንስ ይረዳናል። በሰውነታችን ላይ ከፍተኛ ክብደት እንዳይከሰት ይረዳናል። ከዚህም ጋር ተከትሎ ደግሞ ግፊት፣ ስኳር የመሳሰሉት ነገር ተከትለው እንዳይመጡ የራሱን ድርሻ ይወጣል ማለት ነው። እንዲሁም ደግሞ oxidation ሰውነታችን እንዲያረጅ፣ ቆዳችን እንዲሸበሸብ እንዲሁም ደግሞ ሴሎቻችን በየጊዜው እንዲጎዱ የሚያደርግ antioxidant effect ስላለው አሁንም oxidation በሰውነታችን ውስጥ ያለው የ oxidation መጠን ደግሞ እንዲቀንስልንና neutralize እንዲደረግልን antioxidant effect አለው ማለት ነው። ቀይ ስር በመመገብ እነዚህን ሁሉ የጤና ጥቅሞች ማግኘት እንችላለን ማለት ነው። በአጠቃላይ አንድ አይነት አትክልት ብቻውን እንድንመገብ ለመምከር ሳይሆን በቀዳሚነት ለሰውነታችን እጅግ ጠቃሚ የሆነ ይዘት ስላለው፣ ከዚያ ባሻገር ደግሞ የ pH level ኡ ከፍ ያለ ስለሆነ ወይም ደግሞ base የሚሰራ አትክልት ስለሆነ በሰውነታችን ውስጥ ያለው በየጊዜው በ oxidation ምክንያት፣ በኢንፌክሽን ምክንያት፣ በሌሎች በ stress ምክንያት የሚመጣውን acidity neutralize እንዲደረግ ስለሚያደርግ ለሴሎቻችን ጤንነት በጣም እጅግ አስፈላጊ የሆነ አትክልት ስለሆነ በሰውነታችን ውስጥ ያለው አጠቃላይ inflammation እንዲቀንስ ወይም ደግሞ እንዲስተካከል፣ ይህንን ተከትሎ ደግሞ ከ inflammation ጋር የተያያዙ ለቁጥር የሚያዳግቱ የጤና ችግሮች እንዳይከሰቱ ያደርጋል። Oxidation ም እንግዲህ ከእርጅና ጋር ከሴሎች metabolism ጋር የተያያዘ በጣም ብዙ የጤና ችግሮችን ሊያመጣ የሚችል ነገር ስለሆነ antioxidant effect ስላለው ይህም ለጤናችን እጅግ አስፈላጊ ነው። ከዚያ ባለፈ ደግሞ የ anti cancer effect አለው። ይሄ anti cancer effect ደግሞ ለካንሰር የመጋለጥ እድላችንን በተወሰነ መልኩ የመከላከል አቅም ስላለው ይህ አትክልት ከሌሎች አትክልቶች ለየት ባለ ሁኔታ ለጤናችን የሚሰጠው በረከት በጣም ከፍ ያለ ስለሆነ ይህንን አትክልት ግንዱንም ቅጠሉንም በመመገብ ጤናችንን መጠበቅ እንችላለን። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ቤተሰብ ካልሆናችሁ አሁንም subscribe በማድረግ ቤተሰብ ሁኑ። ከዚህ ባለፈ ደግሞ ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ like በማድረግ፣ share በማድረግ ለወዳጅ ዘመዶቻችሁ ላኩላቸው። ጥያቄ ካላችሁ ደግሞ comment ሳጥን ላይ ጥያቄውን አስቀምጡልኝ። ተመልሼ ሌላ ቪዲዮ ሰራበታለሁ ወይም ደግሞ comment ላይ መልስላችኋለሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።